ሰላም ጤና ይስጥልኝ። ሳሙኤል እባላለሁ። ዛሬ ደግሞ አዲስ መልእክት ይዤላችሁ መጥቻለሁ። በዚህ በሚደረገው መልእክቶች እናንተ እንደምትባረኩ እንዳለው ተስፋ በማድረግ በዚህ መልእክት ደግሞ እቀጥላለሁ። ይህንን መልእክት ከማድረጌ በፊት አንዳንድ መግለጫዎች መስጠት የምፈልገው ምንድን ነው፣ ከዚህ ቅዳሜ ጀምሮ መገናኘት ስለምንችል እና ደግሞ ቤተክርስቲያን አግኝተን ስለተፈቀደልን በዛ ውስጥ መገኘት የምትፈልጉና የእግዚአብሔርን ቃል ለመካፈልና መንፈሱን የእግዚአብሔርን መንፈስ ደግሞ ውስጥ ሆኖ ለማምለክ የምትፈልጉ በዚህ ዩቲዩብ ተገናኙንና ከዛ ደግሞ የሚያስፈልገውን information ለእናንተ እንልክላችኋለን እና በደስታ እንቀበላችኋለን ማለት ነው። Okay፣ ዛሬ መልእክቴ የመስቀሉ ትልቁ ሚስጥር ማለት ነው። መስቀሉ ላይ ያለው ትልቁ ሚስጥር ክርስቲያኖች የሚያስቡት ምንድን ነው? መስቀሉ ለክርስቲያኖች የተሰጠ ብለው ነው የሚያስቡት። ዓለም ደግሞ መስቀሉ የክርስቲያን ምልክት ነው ብለው ነው የሚያስቡት። መጽሐፍ ቅዱስ የሚነግረን ግን መስቀሉ ለሁሉ ነው፣ ለዓለም ፍጡራን በአጠቃላይ ነው። እንዴት ነው እንደዛ የሚሆነው ብለህ ካየን እግዚአብሔር አብ ምን አለ? አንድ ልጁን የሚወደውን ልጁን ዓለምን ስለሚወዳት አምጥቶ ሰዋው ይላል። ማለት ዓለም ላይ ያሉ በሙሉ ሰዎች በእግዚአብሔር ፍቅር already ተሸፍነዋል ስለሚወዳቸው። እግዚአብሔር እነሱ ቢወዱት ባይወዱት ለእግዚአብሔር በፍጹም ማንነቱ አይለወጥም። በፍጹምነት ሰውን በአጠቃላይ ወዶታል። እና ያንን ደግሞ እግዚአብሔር እንደ ምስክርነት አድርጎ ያመጣው ምንድን ነው? ልጁን እና መስቀሉን ነው። መስቀሉ ምልክቱ እግዚአብሔር ዓለምን ሁሉ እንደወደደና ዓለምን ሁሉ ለዘላለማዊ ሕይወት እንደጠራው ምልክት ነው። ግን መስቀሉን ለተቀበለ ነው ያ የዘላለም ሕይወት የሚሰጠው። መስቀሉን ለማይቀበል ግን የእግዚአብሔር ፍቅር ለእሱ እንዳለ ማሳያ ነው፣ ምልክቱ ነው። አንድ ሰው ዛሬ ይህንን መልእክት እየሰማ መስቀሉ ትርጉሙ ላልገባው ምንድን ነው? እግዚአብሔር እንደሚወዳችሁ ነው የሚያሳያችሁ። ከዚህ ደግሞ በጣም በተረፈ ደግሞ ብዙ እንናገራለን። ከመነጋገራችን በፊት አንዳንድ የመጽሐፍ ጥቅሶችን ለማንበብ እፈልጋለሁ እና በዛ ደግሞ የምናገረውን ነገር መጽሐፍ ቅዱስ ምን እንደሚል እናያለን ማለት ነው። ገላትያ chapter ምዕራፍ 2 ቁጥር 20 ላይ ስናየው ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ እምነት የምኖረው ነው። ይሄ ገላትያ ምዕራፍ 2 ቁጥር 20 ነው። ሁለተኛ ደግሞ ማንበብ የምፈልገው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለው ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አሁን የተናገርኩትን እነዚህ ሁለት ቃሎች ይናገሩታል በቀላሉ። መስቀሉ ሁሉ ሰው በመስቀል ያልፋል። አንድ ሰው መስቀሉን ተቀብሎ ሕይወት ያገኝበታል እና ሕይወት መስቀሉን ተቀብሎ ሞኝ ይሆናል፣ ለዓለም ሞኝ ይሆናል። መስቀሉን ደግሞ አንድ ሰው ዓለምን ወዶ መስቀሉን ደግሞ ላለመቀበል ውሳኔ አድርጎ ሕይወቱን ዘላለማዊ ሕይወቱን ያጣል። መስቀሉ ለሁሉ ነው። በመስቀሉ ውስጥ የማይሻገር ማንም የለም እና እግዚአብሔር መስቀሉን ያስቀመጠው ለሁሉ ህብረተሰብ ነው። በመሆኑም የመስቀሉ ውሳኔ ለሁላችንም ወሳኝ ነው። ሁላችንም ነው የተጠራ ነው በዛ ውስጥ። አንደኛው ምልክቱ ያ መስቀሉ ወሳኝነቱ ይሄ የለበስነው ስጋና ደም በጣም ጊዜያዊ ነው። አንድ ሰው ተወልዶ 70 ዓመት ለመኖር ራሱ ዋስትና የለውም። ብዙ ሰው ያ የተሰጠውን እድሜ እንኳን የማይጨርስ በአሁኑ ሰዓት ብዙ አለ። እድሜውንም ስንጨርሰው በጣም በብዛት ደግሞ በስቃይ ውስጥ የሚጨርሱትም አሉ። አንዳንዱ ደግሞ ጤናም ተሰጥቶት የውስጣዊ ሰላም የሌለውና የሚረበሽ ብዙ አለ። ምን ለማለት ብዬ ነው ይሄን ነገር ያመጣሁት? ምንድን ነው? የመስቀሉ መምጣት ምክንያቱ ነው። ያ የሚሰማንና ያ በሽታ የሚጥለን ህይወታችን ዘላለማዊ የነበረ ህይወት አሁን እንደዚህ በአጭር ጊዜ እንዲሞትና እንዲቀጭ የሚያደርገው ትልቁ ሚስጥሩ ምንድን ነው? ኃጢአት ነው። ይሄ ሰውነት ከኃጢአት ጋር ስለተገናኘና ከኃጢአት ጋር ተዋህዶ አንድ ስለሆነ አሁን ይህ ሁሉ ስቃይ ይመጣበታል፣ ሞትም ይመጣበታል። So በዚህ ህይወት ላይ ሆኖ በዚህ በ natural አስተሳሰብ፣ በዚህ ምድራዊ በሆነ አስተሳሰብ የሚመላለስ ሰው ዘላለማዊ ህይወት እንዴት እንደሆነ ሊገባው አይችልም። ይሄ ስጋ የሚያስበው በዚህ መሬት ላይ ያለ ብቻ ነው። በጣም ይሄ ስጋ ራሱን ስለሚወድ፣ ለራሱ ጥሩ ነገር ስለሚወድ እኛን ጊዜያችንን ሁሉ ተሻምቶ የዚህን ሀገር የዚህን መሬት ትርፏን ብቻ እንድናስብ ያደርገናል። ኢየሱስ ክርስቶስ የሰጠው ምሳሌ አለ በመጽሐፍ ቅዱስ። አንድ ሀብታም ሰውዬ በጣም ሰራ፣ ክረምቱን ሁሉ ሰርቶ ብዙ እህል አስገባና ከአሁን በኋላ አመቱን ሙሉ ቁጭ ብዬ እበላለሁ ሲል ማታው ጎተራውን አስገብቶ ማታ ሲሆን አንድም ነገር ሳይበላ ሞተ። ስጋ እንደዛ ነው። ይህን ዓለም እንዴት አድርገን ዓለም ያላትን ነገር መብላት እንደሚያስችለን ነው የሚያሳየን። ፍጹማዊነት የለውም በዚህ ስጋ ላይ። መስቀሉ ግን ፍጹማዊነት ነው። መስቀሉን መካድ ፍጹማዊነት ሞት ያመጣል። መስቀሉን መቀበል ፍጹማዊነት ህይወት ያመጣል። እና በዛ ላይ ደግሞ ያ መስቀሉ ላይ ለመድረስ እና ህይወትን ለመቀበል የመንፈሳዊ ዓይን መከፈት መቻል አለበት። መጽሐፍ ቅዱስም እንደሚለን ከራሳችን ህይወት ወደ መስቀሉ ያለው ጉዞ ክርስቶስ ሊረዳን አይችልም። የራሳችን ውሳኔ ነው እዛ የሚያደርሰን። ያንን ውሳኔ ላይ ለመድረስ ደግሞ እግዚአብሔር መንፈሱን መላክ አለበት ለኛ። እግዚአብሔር ለመረጣቸው ሰዎች የእሱን መንፈስ ይልክላቸውና የመስቀሉ ትርጉም ዓይናቸው ተከፍቶ ማየት ይችላሉ። ማየት በቻሉበት ጊዜ ከዛ በኋላ ራሳቸውን አሳልፈው ወደ መስቀሉ ለብቻቸው ሄደው ይሰጣሉ። በሚሰጡበት ጊዜ ዘላለማዊ ሕይወት በዛ መስቀል ላይ ነው የሚረከቡት። እንትን ነው፣ መሻገሪያ ነው መስቀሉ ወደ ዘላለማዊ መንፈሳዊ ሕይወት። መስቀሉን ተቀብለን ወደ መንፈሳዊ ሕይወት ስንሻገር ያ መንፈሳዊ ሕይወት ማለት ምንድን ነው? መንግስተ ሰማያት፣ ሁሉ መንግስተ ሰማያት በልባችን ውስጥ ይመጣል ማለት ነው። ክርስቶስም የተናገረውና መጽሐፍ ቅዱስ የሚናገረው የእግዚአብሔር መንግስት በውስጣችን ናት። የሁሉ መንግስተ ሰማያት የምንለው በውስጣችን ውስጥ ይመጣል ማለት ምንድን ነው? እግዚአብሔርን ለማየት ከውስጣችን ነው የምናቃቅረው ማለት ነው። Because ውስጣችን ነው ያለው በመንፈስ ቅዱስ አድርጎ። ይሄ የምነግራቸው ነገር it's not በአስተሳሰብ የምናስበው ነገር አይደለም። አሁን ቁጭ ብዬ እዚህ መንፈስ ውስጥ ያለ ስል መንፈሱ እንዳለ በአስተሳሰብ ራሴን የምነግረው ነገር አይደለም። የመንፈሳዊ መንግስት ሲመጣ በአካል ነው የሚመጣው። ያ መንግስት ደግሞ በውስጣችን ሲመሰረት በአካልና በየጊዜው መታደስ የሚገባው መንፈሳዊ ጉዞ ነው። ምን ለማለት የፈለግኩት ምንድን ነው? ይሄ ነገር በስጋ የምንቀበለው መንፈሳዊ ጉዞ ነው። እየገባን እያየነው እና እየፈለግነው በዛ ውስጥ ደግሞ ማደግ እየፈለግን በዛ ውስጥ በማያልቅ ሽኩቻ ውስጥ፣ የፍቅር ሽኩቻ ውስጥ ከእግዚአብሔር ጋር በመሆን የምናሳልፈው መንገድ ነው እንጂ የአስተሳሰብ ለውጥ አይደለም። ካሁን በኋላ ስለ እግዚአብሔር መንግስት ላስብ ብዬ የምወስነው ነገር አይደለም። መንግስቱ በአካል ይመጣል፣ በመንፈሳዊ። ያ ደግሞ ነፃ የሆነ ስጦታ ነው። የመስቀሉ ስጦታ ነው። እና የመስቀሉ ትርጉም በዚህ ይመስላል። ብዙ አላስረዝመውም ይሄንን ቪዲዮ። አሁን የምንኖርበት ዘመን በጣም ጨለማ የበዛበት ነው። Usually በጥንት ጊዜ እድሜያቸው የገፉ ሰዎች ናቸው በዚህ መልክ መናገር የሚችሉት። የጠፋ ዘመን እያሉ የሚያወሩት በጥንት ጊዜ የጨለማ ዘመን ነው ሲሉ ወጣቱ ትውልድ አይገባውም ነበር በዛን ጊዜ። ምክንያቱም ወጣቱ ትውልድ የሚኖረው ኑሮ የተባረከ ነበረ። አሁን ግን ያለው ከልጅነት፣ መካከለኛ እድሜ፣ ከእንደገና ደግሞ ትልቅ እድሜ ያላቸው፣ በጾታ፣ በሁሉ ቦታ ስንመለከተው ሰዎች ይሄ በጣም የከፋ ዘመን መሆኑን ያውቁበታል፣ አምነውበታል። የተማረ፣ ያልተማረ፣ መንፈሳዊ የሆነ ሰው፣ መንፈሳዊ ያልሆነ ሰው ሁሉ በአንድ ቋንቋ የሚመጣው ትውልድ እንዴት በጣም መጥፎ ዘመን እንደሚያጋጥመው እያወቀ ነው። አሁን እኔ የምለው ብቻ ሳይሆን ሁሉ ሰው የሚናገረው ነው። ሁለት አራት ትውልድ የሚመጣው የሚኖረው ኑሮ በጣም የከፋ እንደሆነ የታወቀ ነው። እና በዛ ውስጥ ደግሞ እግዚአብሔርን የሚያገኙ ሰዎች አሉ። እግዚአብሔርን ማግኘት ማለት ራሳችንን በንጹህና በተሟላ ሕይወት ተቀመጥን ማለት ነው። ፈጣሪያችን ለዛ ነው የጠራን። እግዚአብሔርን ማምለክ ማለት እኛ ተጎሳቆልን ማለት አይደለም። ያ የጠፋው የተጨነቀችው ሕይወት ረፍት አገኘች ማለት ነው። ያ የከፋው ተስፋ የቆረጠ ሕይወት ፍጹም ደስታና ፍጹም ሰላም አገኘ ማለት ነው። እና ይሄ መንፈሳዊ ጉዞ መስቀሉን ስንቀበልና ከመስቀሉ ያለው ሕይወት የድል ጉዞ ነው። በጣም ሙሉ ለሙሉ ባይሆንም መንግስተ ሰማያት ገብተን የምናገኘው ሕይወት በክርስቶስ እዚህ ያገኘነው ማለት ነው። ያንን ሕይወት እያጣጣመ የማይኖር ነፍስ በመሬት ላይ እንደጠፋ ነው። በጣም በሚያሳዝን ሁኔታ እንደጠፋ ነው። ከዛ የባሰም አለ። መናፍስቶች አሉ። መናፍስቶች የሚይዛቸው ነፍስ አለ። በዛ ውስጥ ደግሞ የዓለም ነገር አለ። ብዙ ነገር አለው ይህ ዓለም ከእግዚአብሔር ጋር አለመሆን የሚያመጣው ጣጣ። ከእግዚአብሔር ጋር ስንመጣ ነፃነቱ በጣም ብዙ ነው። እስራቱ ይፈታል። ባርኮቱ ብዙ ነው። እና ብዙ ባርኮትና ነፃነት ያለው መንገድ ስለሆነ፣ ሁለተኛም ደግሞ ለዚህ ዓለም እንደተባረክነው ለዚህ ዓለም ለመኖር አንጓጓም። የምንሄደው የበለጠ ስለሚያጋጥመንና የበለጠ ስለምንቀበል ለመሄድ እንጓጓለን። So ያ የመስቀሉ ምስጢር ነው። በዛ ውስጥ ያልተገኘች ሕይወት በዛ ውስጥ መገኘት እንዳለባት መጓጓት አለባቸው። አንድ ሰው በአሁኑ ሰዓት ብዙ ሚሊዮን ያለው ሀብት ያለው ሰው በጣም የሚተማመንበት ገንዘብ እንዳለው እንደሚታወቅ ሁላችንም እናውቃለን። ከእግዚአብሔር ጋር መሆንና የእግዚአብሔርን በአካል ማወቅ እንደ ታላላቅ ቅዱሳኖች እንደዛ አይነት እድል ማግኘት ደግሞ ከዛ በላይ የሚያስደስትና ከዛ በላይ መመከቻ የለም። አሁን ባለንበት በጣም specially አሁን ያለንበት ዘመን እግዚአብሔር ሁሉንም ኃይሉን ሁሉንም በረከቱን ለሰው ልጅ አፍሶ ጨርሷል። ምንም ነገር እየቀረ የለም። የክርስቶስ ቃል ኪዳን ማለት እሱ ነው። በክርስቶስ ቃል ኪዳን ለገባ ሰው የተሟላ ሕይወት ነው የተሰጠው። እነ ሙሴ የነበራቸው ኃይል ከዛ በላይ ሞልቶ ነው የተሰጠው ካወቅንበት። እና እግዚአብሔርን በቀጥታ ሙሴ እንደሚያናግረው ያንን ስልጣን የተሰጠን። መጽሐፍ ቅዱስ እናንተ ንጉሶችና ቄሳውስት ናችሁ ብሏል። በመንፈስ ቅዱስ የተቀባ በክርስቶስ የቆመ ማለት ነው። ቄሳውስት ማለት እግዚአብሔርን በቀጥታ የሚያናግሩ ማለት ነው።
ወደ ቄስና ወደ ሌላ መሄድ የሌለባቸው ማለት ነው። ቤታቸው ተቀምጠው እግዚአብሔር መጥቶ በአካል ያናግራቸዋል ማለት ነው። በመንፈሳዊ ሕይወት ማለት ነው። ነገስታቶች ማለት ደግሞ የዚህን ዓለም በረከት የሚበሉ ማለት ነው። ከዛ በላይ ምን አይነት በረከት አለ? መስቀሉ ይሄ ነው የሰጠን እና የመስቀሉ ትርጉም ለገባው፣ ሕይወቱን ለእግዚአብሔር አሳልፎ የሰጠ ቢኖር ሌላ ከዛ በላይ ማሸነፍ ይህን መሬት የለም። ትልቁ ማሸነፍ እሱ ነው እና በዛ ነው ይህን መልእክት ያደረኩት። እንደተለመደው የጸሎት ጉዳይ ካላችሁ መገናኘት ትችላላችሁ። እና ደግሞ አመሰግናለሁ ስለሰማችሁኝ።